የኢየሱስ ክርስቶስ ወንጌልና ደቀ መዝሙርነት ወይስ አነቃቂ ንግግሮችና ጋሻ ጃግሬነት? ያው እንግዲህ ካለፈው የቀጠለውን መልእክት ይዤ እነሳለሁ። ሌላው አብረን የምናነሳው እነዛን ሁሉ ሁኔታዎች ካጣራን በኋላ የእግዚአብሔርን ቃል ዘር በትክክለኛው መሬት ላይ በትክክል እንዘራለን ወይ የሚለውን ጥያቄ ውስጥ እናስገባለን። ምን ማለት ነው? እንግዲህ የምንመሰክርለት ሰው ጌታ ኢየሱስ ክርስቶስ ያው ስለ ወንጌል ምስክርነት የነገረን ነገር አለ። ይሄ የምንመሰክርለት ሰው ትክክለኛውን ይዘት የእግዚአብሔር የወንጌሉን ይዘት ማግኘቱን በጣም እርግጠኛ መሆን አለብን። ሁለተኛ ደግሞ ሰውየው ለዛ ወንጌል ለመስማት የተዘጋጀ መሆኑን ማየት ይኖርብናል። ይህ ኃላፊነት ክቡር ኃላፊነት ነው ወገኖቼ፣ በዘፈቀደ የሚሰራ ስራ አይደለም። ስለዚህ ምሪትና ጸሎት ያሻዋል። ራሱ እየነገርነው እንኳ በውስጣችን ልንጸልይ እንችላለን። እዚህ ላይ ጌታ ኢየሱስ ክርስቶስ የዘሪውን ምሳሌ የሰጠውን ትምህርት ብናይ ጥሩ ይመስለኛል። ሰሚዎች በዛ ትምህርት መሰረት በአራት ክፍል መድቧቸዋል ጌታ። የመጀመሪያው አንዳንዶቹ መንገድ ዳር እንደወደቀ የሚለው አለ። ሰምቶ የማያስተውሉ ሰዎች ናቸው በሱ የተወከሉት። ሌሎቹ ጭንጫ ወይም አለታማ መሬት ተብለው የታዩ አሉ። ወዲያው በደስታ ይቀበላሉ፣ ግን ስር የላቸውም። ሌሎቹ ደግሞ አንዳንዶቹ በሾክ መካከል ያላቸው አሉ። ቃሉን ይሰማሉ፣ ግን የዚህ ዓለም ሀሳብና ባለጠግነት ቃሉን ያንቀዋል፣ አያድግም ማለት ነው። ቀሪዎቹ ደግሞ መልካም መሬት የተባሉ አሉ። ቃሉን ሰምተው የሚያስተውሉ ፍሬ የሚያፈሩ 100ም 60ም 30ም ያፈራሉ የተባለላቸው ማለት ነው። ስለዚህ በምንመሰክር ጊዜ ማቴዎስ 13 ላይ ማርቆስ 4 ላይ ይሄን ማየት እንችላለን። ልባም ቃሉን ሰሚ እንደሆኑ ማረጋገጥ እንችላለን ማለት ነው። መንፈስ ቅዱስም በውስጣችን ይነግረናል ማለት ነው። ስለዚህ በተለይ በአለት ላይ ስለተመሰረተው ቤት ምሳሌ ማሰብ ጥሩ ይመስለኛል። ማለት ያው ቤት ሲሰራ እንዲሁ ማስ ማስ አድርገን አይደለም የምንሰራው። በተለይ በዚህ በዘመናዊው ዓለም የግንባታ እሳቤ በጣም እየረቀቀ መጥቷል። ዘመናዊ ቤትን ወይም ትልቅ ህንፃን በገጠር ውስጥ ያለ ጎጆን ለመስራት ካልሆነ ህንፃን መገንባት ሲጀመር ከምንከተለው ሂደት ጋር ይሄ የወንጌልን በሰውየው ውስጥ የማስቀመጥ ነገር ሊነጻጸር ይችላል። መጀመሪያ መሬቱ ይታያል፣ አፈሩ ይመረመራል፣ መሰረቱ ጠልቆ ይቆፈራል። ቢቻል ድንጋያማ የሆነው ክፍል እስኪገኝ ወደ በጥልቀት ይኬዳል። ከዛ በኋላ ደግሞ ውስጥ የነበረውን ቁፋሪ የማያስፈልገውን ነገር በሙሉ አውጥቶ የመጣል ሂደት አለ። ከዛ በኋላ ግንባታውን የሚያፋፍሙ ድንጋይ፣ ጠጠር፣ አሸዋ፣ ሲሚንቶ፣ ብረት ወዘተርፈ ሌሎችም ግብአቶች አስፈላጊ በሆነው መጠን ተቀናብረው ጠልቆ ተቆፍሮ የነበረው ጉድጓድ እየተሞላ እየተገነባ ይሄዳል። ሁላችሁም እንደምታውቁት የመሰረቱ ጥንካሬ የቤቱን ጥንካሬ ሽቅብ ሊኖረው የሚገባውንም ከፍታ መጠን ይወስነዋል። በሌላ አቅጣጫ ደግሞ አደጋ የመከላከል አቅም አለው ወይ? እንደ ምድር መናወጥ ያሉ ክስተቶች ቢያጋጥሙት ጸንቶ መቆም ይችላል ወይ? ብርታት አለው ወይ? የወደፊት የህይወት ዘመኑን በርትቶ ያልፋል ወይ የሚለውን ነገር ሁሉ አመሳክረን ነው ህንፃ የምንሰራው። ይህ ሂደት እግዚአብሔር ለታላቁ ነቢይ ኤርምያስ ከሰጠው ተልእኮ ጋር ይመሳሰላል። በእኔ አመለካከት ምንድን ነው ያለው? እነሆ ቃልን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ አድርጌሃለሁ ይለዋል ኤርምያስ 1 ከ9 እስከ 10። ለአዳዲስ ሰዎች መመስከር ማለት አስቀድሞ በእነሱ ህይወት ውስጥ የነበረውን ከባህል፣ ከአስተዳደግ፣ የጨለማው ኃይል experience ኣቸው ውስጣቸው የተከለውን ነገር መንቀልና አዲሱን የወንጌልን ዘር መትከል የሚጠይቅ ጉዳይ ነው። ስለዚህ እንዲሁ ብትሰማ ስማ ባትሰማ ተወው ብለን የምንወረውረው ነገር አይደለም የወንጌል ምስክርነት። አንዳንድ ጊዜ አያለው ይሄን ሁኔታ በአውቶቡሶች ውስጥ፣ በታክሲዎች ውስጥ፣ እንዲሁ በአደባባይም ዝም ብለን ብትሰማ ስማ ከዘላለም ፍርድ እንድታመልጥ ከፈለክ እንለዋለን። No፣ ፍርዱ ሳይሆን ፍቅሩ፣ የጌታ ፍቅር፣ የጌታ ፍቅር፣ ጌታ ይወድሃል የሚለው ነው ሰውየውን ከፍርድ ይልቅ የሚስበው። እና በዚህ አቅጣጫ ካገኘነው በኋላ ወስደን በቃሉ ሰውየው ውስጥ መስራት አለብን። በውስጡ ያለውን ቆሻሻ ነገር ማስወገድ አለብን። አዲሱን ነገር መትከል አለብን። ይሄ እንዴት ነው የሚሆነው? በመጀመሪያ አጋንንታዊ እስራት ካለ እንዲፈታ መጸለይ አለብን። ነፃነቱን ማወጅ አለብን። በሁለተኛ ደረጃ አጋንንታዊ እስራቱ ከለቀቀው ወይም ከተፈታ በኋላ ወዲያውኑ ለመንፈስ ቅዱስ ሙላት ልንጸልይበት ልንጸልይለት ይገባል። እንዲሞላ ማድረግ አለብን። መንፈስ ቅዱስን እንዲጠማም ልናነሳሳው ይገባናል። ሶስተኛ፣ የእግዚአብሔር ቃል የመንፈሳዊ ሕይወቱ መመሪያ እንደሆነ፣ ቋሚ መመሪያው እንደሆነ፣ ምግቡ እንደሆነ፣ ለሰውነቱ ለስጋው እንጀራ እንደሚያስፈልገው ለመንፈሱ ለሕይወቱ የእግዚአብሔር ቃል ወሳኝ እንደሆነ መንገር አለብን። ከዛ በኋላ የውሃ ጥምቀት እንሰጠዋለን። ግን የውሃ ጥምቀት ደግሞ የክርስትና ትምህርት መመረቂያ ክፍል እንደሆነ ሳናሳይ ጤናማ በሆነ ጎኑ ነገሮችን ማስረዳት ይኖርብናል። ምክንያቱም አንዳንድ ሰዎች ከተጠመቁ በኋላ ትምህርት ወይም ደግሞ የክትትል ትምህርት፣ የደቀ መዝሙርነት ትምህርት የሚባል ነገር የለም። በቃ ያ ለእነሱ የ graduation class ነው። ይህን ነገር ማረም ይኖርብናል ወገኖቼ፣ አገልጋዮች፣ ይህን ነገር እናስብ። እንግዲህ ሌላው ከዚህ አቅጣጫ የምናነሳው የወንጌል ስርጭት ኢላማችን የሆኑ ወገኖች ስንመሰክርላቸው የጀርባ ታሪካቸውን መንቀፍ የለብንም። የተሰቀለውን ክርስቶስን ብቻ ነው እንድንመሰክር እኛ የተጠየቅነው። በልዩ ልዩ መንገድ የእነሱን ጉዳይ እያነሳን አቃቂር ማውጣት፣ መጨቃጨቅ አስፈላጊ አይደለም። ወንጌል ስርጭት እንቅስቃሴ መከራከሪያ፣ መሟገቻ፣ እንካሰላንታ መድረክ እንዲሆን በማድረግ ሰዎቹ እንዲበሳጩና ልባቸውን እንዲዘጉ ሰይጣን ያላሰለሰ ስራ እንደሚሰራ መገንዘብ አለብን ለምስክርነት ስንሄድ። ስለዚህ አንደኛ ወይ ራሳቸውን ሰዎቹን ተጠቅሞ ተንኳሽ ጥያቄዎች ይቀርባሉ ከዓላማችን የሚያስት። ስለዚህ ትኩረታችንን የተሰቀለው ክርስቶስ ላይ ብቻ እናድርግ እንጂ ከእነሱ ጋር ገና ለገና አያውቁትም፣ እውቀት የላችሁም፣ እንበልጣቸዋለን ብለው ይገምታሉ እያልን ክርክር ውስጥ መግባት በፍጹም አይኖርብንም። ውድ ወዳጄ፣ የወንጌላዊ እምነት በኢትዮጵያ መስፋፋት ከጀመረ ግማሽ ምዕተ ዓመት በላይ ያስቆጠረ መሆኑ ይነገራል ነውም። በእነዚህ ዓመታት ውስጥ የኢትዮጵያ ሕዝብ ቁጥር ከ25 ሚሊዮን ወደ 130 ሚሊዮን ገደማ አሻቅቧል። ከዚህ አሃዝ ውስጥ የወንጌላውያን አማኞች ቁጥር እንዲሁ በአጠቃላይ በግምት እኔ ጠቅለል አድርጌ ስገምተው ከ16 እስከ 30 ሚሊዮን ይደርሳል ብዬ ገምታለሁ። ከጅምሩ እስከዚህ ድረስ በተደረገው ጥረት ለተገኘው ፍሬ ክብር ለእግዚአብሔር ይሁን። ሞት ሽረት ትግልን በጠየቀው ወንጌልን መዝራት ሂደት ውስጥ የህይወት፣ ጉልበት፣ ጊዜ፣ ንብረት፣ ቤተሰብ ዋጋ ለከፈሉ ቀደምት አባቶች፣ ደጋግሜ እንደምለው የአንደኛና ሁለተኛ ደረጃ ትምህርት ቤቶች ተማሪዎች፣ መምህራን፣ የግብርና ባለሙያዎች፣ የዩኒቨርሲቲ ተማሪዎችና መምህራን፣ ልዩ ልዩ የመንግስት ተቋማት ሰራተኞች፣ ነጋዴዎች፣ ወታደሮች ወዘተርፈ ላደረጋችሁት አስተዋጽኦ ታላቅ ምስጋና ይገባችኋል። እናንተ ያልተዘመረላችሁ ጀግኖች ናችሁ። እግዚአብሔር ይባርካችሁ። አሁን ትውልዴን የምጠይቀው ዳሩ ግን ከኢትዮጵያ ቆዳ ስፋት፣ ከህዝቧ ብዝሃነትና ወንጌልን ለማሰራጨት አሁን ከተፈጠረው ምቹ ሁኔታ አንጻር ኃላፊነታችንን ተገቢ በሆነ መንገድ እየተወጣን ይመስልዎታል ወገኔ? ይሄ በቂ ቁጥር ነው? እግዚአብሔር ጌታ በዚህ አቅጣጫ በጣም ደስ ይሰኛል። እውነት ነው፣ ደስ ይሰኛል። ግን ደስታው ሙሉ ይሆናል? እባካችሁ በሙላት እነዚህን ነገሮች ለማድረግ መንቀሳቀስ ያለብን መሆኑን አንዘንጋ። ታላቅ ተልእኮ ነው ይሄ። ቀጥሎ የምናነሳው ሀሳብ ደቀ መዝሙርነት ወይም ደቀ መዝሙር መሆንና ማድረግ ለክርስቶስ ጉባኤ የመኖሯ ዓላማ መሆኑን ማሰብ አለብን። ማቴዎስ ወንጌል ምዕራፍ 28 ላይ እንደምናነበው ጌታ ምንድን ነው ያለው? 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሃሌሉያ! ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ እዚህ ቦታ ሰባት ነጥቦችን ተናግሯል። አንደኛ፣ ምስክርነቱን እንድንመሰክርለት ወንጌልን አስይዞ የወንጌልን ችቦ አስጨብጦ ያሰማራን ስልጣን ሁሉ በሰማይና በምድር የተሰጠው ጌታ ነው። ይህን እናስብ። ተሰጥቶኛል አለ። በሰማይ ቢሆን በምድር ቢሆን ከኢየሱስ በላይ ስልጣን ያለው የለም። በሁሉ ነገር ላይ ለመግዛት ለማዘዝ ኢየሱስ በሞቱና በትንሣኤው በፈጸመው አብን በመታዘዝ በፈጸመው ተግባር ምክንያት ባለስልጣን ሆኗል። ስለዚህ በምድር ላይ ያለ የትኛውም ስልጣን የክርስቶስ ኢየሱስን ወንጌል ሊያደናቅፍ አይችልም። ነገስታት ቢሆኑ፣ መንግስታት ቢሆኑ፣ ወገኖቼ ሆይ፣ የተባበሩት መንግስታት በሏቸው፣ ልዕለ ኃያላን መንግስታት በሏቸው፣ ባቢሎን በሉ፣ ግሪክ በሉ፣ ሮም በሉ፣ የትኛውም ምድራዊ ስልጣን ከክርስቶስ ኢየሱስ ጫማ በታች ነው። ስለዚህ ይሄን ስልጣን ለእኛ ስላካፈለን ስንመሰክር ይሄን እንድናስብ እነግራችኋለሁ።
ቀጥሎ ምንድን ነው ያለው? ይሄ ስልጣን ከተሰጣችሁ ሂዱ ነው ያለው። ሂዱ፣ እንድንሄድ ነው ጌታ የሚፈልገው። የሆነ ቦታ ቁጭ ብለን ኑ ብለን እንድንጠራ አይደለም። የሆነ ሸራ ወጥረን እዚህ ጋ ኑ ብለን ቀጠሮ እንድንሰጥ፣ ፖስተር ለጥፈን ቀጠሮ እንድንሰጥ አይደለም። ሂዱ፣ እነዛንም እናደርጋለን እንደ አማራጭ፣ እንደ ሌላ አማራጭ። ግን ዋናው መሄድ ነው። ሰዎቹ ወዳሉበት መሄድ፣ ወደ ታክሲ ተራ መሄድ፣ ወደ ገበያ ቦታ መሄድ፣ ወደ ትምህርት ቤት መሄድ፣ ወደ ቀበሌ ጽሕፈት ቤቶች መሄድ እናስ መመስከር። ክብር ለእግዚአብሔር ይሁን። ለማን ነው የምንመሰክረው? ሲያሳየን ሶስተኛው አሕዛብን ሁሉ ይላል። ነጭ የለም፣ ጥቁር የለም፣ ቀይ የለም፣ ቢጫ የለም፣ አማራ የለም፣ ጉራጌ የለም፣ ትግራይ የለም፣ ሶማሌ የለም፣ ኦሮሞ የለም፣ ደቡብ ህዝቦች የለም፣ ሀረሪ የለም፣ ድሬዳዋ የለም። ለሰዎች ሁሉ ኢየሱስ ክርስቶስን እንድንመሰክር ጌታ ስልጣን ሰጥቶናል፣ ኃላፊነትም ተልእኮ ሰጥቶናል። ከዚያስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አጥምቋቸው ነው የሚለን። ስናጠምቃቸው ደግሞ በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ነው። ይህን ማሰብ ያስፈልጋል። ሌላው ደግሞ ያዘዝኳችሁን ሁሉ እንዲጠብቁ፣ ለእኛ ያዘዘን ነገር አለ። ለደቀ መዛሙርቱ ያስተማራቸው ነገር አለ። ደቀ መዝሙር ስንሆን የተማርናቸው ነገሮች አሉ። እነዛን እሱ እንድንጠብቃቸው ያዘዘንን እኛም የምንጠብቃቸውን ነገሮች ለእነሱ አስተምረን እንዲጠብቁ ማድረግ ይኖርብናል ማለት ነው። ይሄ ደግሞ የሚደረገው እርግጠኛ ነኝ ከወንጌል እወጃ በኋላ በማስተማር ነው። ቁጭ አድርገን ጊዜ ሰጥተን በማስተማር። የምናስተምረው በቃላችን ብቻ አይደለም፣ በሁኔታችን፣ በባህሪያችን፣ በሕይወታችን እነዚህን ነገሮች ማብራራት ያስፈልጋል። ከዛስ ደቀ መዛሙርት አድርጓቸው ነው ያለው። እግዚአብሔር ይባረክ። ደቀ መዛሙርት የማ የጌታ የኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑ ማድረግ፣ ተከታዮች እንዲሆኑ ማድረግ። እሱም በቀጣዩ ሀሳብ እናየዋለን። እነዚህን ስታደርጉ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። አንዳንድ ጠቃሾች እንዲሁ እንደወደዱ እየኖሩ፣ የራሳቸውን ቢዝነስ እያሯሯጡ እየኖሩ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎኛል እያሉ ደግሞ ይህንን ጥቅስ ይጠቅሳሉ። ይሄ ጥቅስ የተሰጠበትን አውድ ተመልከቱ። እነዚህን ስራዎች ስትሰሩ፣ ይሄን ተልእኮ ስትወጡ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይሄን ተልእኮ መወጣት ያቆመች ቤተ ክርስቲያን ይሄን ጥቅስ መፎከር አትችልም። ይሄን ተልእኮ መወጣት ያቆመ አማኝ ይሄን ጥቅስ የእኔ ጥቅስ ነው ብሎ መውሰድ አይችልም። አውዱ ይከለክለናል። ስለዚህ ወገኖች እነዚህን ነገሮች ለማድረግ የመኖር ዓላማችንን መፈጸም አለብን ማለት ነው። ደቀ መዝሙር አድርጓቸው ሲል ጌታ ኢየሱስ ክርስቶስ የሰጠው የመጨረሻ ትእዛዝ፣ የመጨረሻ ቃል ወይም ኑዛዜ ታላቁ ተልእኮ በመባል ይታወቃል። አውዱን መሰረት አድርገን ክፍለ ምንባቡን ጠጋ ብለን ብንቃኝ ታላቁ ተልእኮ ሊሰኝ የበቃበት ምክንያት ከላይ የዘረዘርናቸው ጉዳዮች ናቸው። ሁለት ምክንያቶቹ ላይ ብንጠቀልለው፣ አንደኛው የመጀመሪያውና ዋናው ምክንያት ተልእኮውን የሰጠው በሞቱና በትንሣኤው የዲያብሎስን ስራ አፈራርሶ ሞትን አሸንፎ ስልጣን ሁሉ በሰማይና በምድር የተሰጠው የጌቶች ጌታና የነገስታት ንጉሥ የሆነው ኢየሱስ ክርስቶስ መሆኑ ነው። ሁለተኛው ደግሞ ተልእኮው አሕዛብን ሁሉ፣ የሰው ልጅን ሁሉ፣ ፍጥረቱን ሁሉ፣ መልክዓ ምድራዊ ስፍራዎችን ሁሉ የሚሸፍን ተግባር ስለሆነ ነው። ስለዚህ ይህን ታላቁን ተልእኮ የተሰጠበትን ዓላማ ለመፈጸም እግዚአብሔር እንዲረዳን እጸልያለሁ። የሁላችንም የየቀን ጸሎታችን ይሁን። እዚህ ጋር የምናነሳው እረ ለመሆኑ ደቀ መዝሙርነት ምንድን ነው የሚል ነው። የአንደኛው ምዕተ ዓመት ግሪኮ ሮማዊ ዓለም ልዩ ልዩ መልክ ያላቸው ሃይማኖታዊ፣ ፍልስፍናዊ እንዲሁም ፖለቲካዊ መሪዎችን ለዓለም ያስተዋወቀ ሲሆን እያንዳንዳቸውም ለሚያምኑበት ምክንያት ትምህርትም ሆነ እምነት ራሳቸውን የሰጡ ተከታዮች ነበሯቸው። ለእነዚህ ተከታዮቻቸው መጣሪያ እንዲሆኑ ስራ ላይ የዋሉ አያሌ የተለያዩ ቃላት ቢኖሩም ከእነዚህ መካከል ደቀ መዝሙር ሆ ማቴቴስ የሚለው ግን ከሌሎቹ ጎልቶ በሁሉም ዘንድ ተቀባይነት ያገኘ መጠሪያ ነው። ስለዚህ ደቀ መዝሙር የአንድ ትልቅ አለቃ፣ ፈላስፋ፣ ፖለቲከኛ፣ ሃይማኖታዊ መሪ ወይም መምህር ተከታይ፣ ደጋፊ ወይም ተማሪ እንደማለት ነው። የአዲሱ አማኝ ማህበረሰብ ደቀ መዛሙርት የኢየሱስ ክርስቶስ ንቁ ተማሪ፣ የሕይወቱና አገልግሎቱ ተከታይ እንዲሆኑ ይጠበቃል። እኔና እናንተ ይህንን ሁኔታ በሕይወታችን ውስጥ እየተገበርን ነው ወይ? እግዚአብሔር አምላክ ይርዳን። ቀጣዩን ደግሞ በቀጣዩ ሁኔታ እንመለከታለን። ተባረኩ።